ከባድ ተሽከርካሪዎች ሰመራ ይገኛሉ። በተጠንቀቅ የሚጠባበቁት የህወሓት ታጣቂዎች
ተኩስ ከፍተዋል። በተለይ
ላይ ከሽሬ እየተነሱ ከደደቢት አካባቢም እየተነሱ ሙከራ ሲያደርጉ እንደነበር
ከባድ መሳሪያ ድብደባ ሶስት ቦታ የሚገኙ የህወሓት ታጣቂዎች ለረጅም ጊዜ የገነቧቸው በተለይ
ተኩስ አቁሙ በስምምነት ላይ የተመሰረተ ስለመሆኑ ፍንጭ የሰጠበትን ነገር
ግን ዛላምበሳ አካባቢ እንደዛ አይነት ከፍተኛ የሆነ
የአዲስ አበባም የመቀሌም ጉዟቸው ግን ሁለቱንም አካላት ቀርበው እንዳነጋገሩ
ላችኋል ተብለን ነበረ። ከትግራይ አካባቢ ጦርነት ይጀመራል በፍጥነት ተብለን ነበር። እኛ ከሱዳን አቅጣጫ፣ ሌላ ደግሞ ከትግራይ።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። የነጻ አንደበት መረጃዎችን ከኢትዮ ኒውስ ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። እናንተም መረጃዎቻችን ሁሌም እንዲደርሷችሁ subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ መረጃውን ለሌሎችም እንድታጋሩ እንጠይቃለን። በቀጥታ አሁን ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁን ሁኑ። በለጠ፣ በዚህ መርሃ ግብር መረጃዎችን ነው የምንሰጠው። የኢትዮ ኒውስ ምን አዳዲስ መረጃዎች አሉ? በተለይ በተከታታይ መረጃ እየሰጠንበት ያለው የሁመራ አካባቢ ጉዳይ ዛሬ እንዴት አዲስ ነገር ምን አለ? እንደምን አድሯል?
መልካም በላይ ጥሩ ነው ያደረው የሁመራ አካባቢ። እንደተባለው እዚህ በበረከት በኢትዮጵያና በሱዳን ድንበር አካባቢ ሰሞኑን የህወሓት ታጣቂዎች ትንኮሳ ከፈጸሙ ዛሬ ስምንተኛ ቀኑን እያስቆጠረ ነው ጉዳዩ። በ12 ነው፣ መጋቢት 12 ነው በመከላከያ ካምፕ ላይ ድንገተኛ ደፈጣ ከፍተው የነበረው። ከዛ በኋላ እስካሁን ድረስ በዛ ወጣ ገባ የሆነ ጦርነት አለ። ዛሬም እዛ አካባቢ በከባድ መሳሪያ ድብደባ ሶስት ቦታ የሚገኙ የህወሓት ታጣቂዎች ለረጅም ጊዜ የገነቧቸው በተለይ ይሄ አለው ዲማ፣ ነጭ አፈር ተብሎ አካባቢ የሚጠሩት አካባቢዎች ላይ ያሉ ምሽጎቻቸው ፈራርሰዋል የሚል መረጃ አለን። በዚህም በርካታ ታጣቂዎችም እንግዲህ ተገድለዋል። እነዚህ እስካሁን ድረስ እንደውም ከ4 ቀን ድረስ አስከሬናቸው ያልተነሳ ታጣቂዎች መኖራቸውን ነው እየሰማ ነው። በላይ ይሄ ምን ፈጠረ? የምሽጎቻቸው መደብደብና የተማመኑባቸው ሁኔታዎች በዚህ ሁኔታ ለረጅም ጊዜ አለመቆየት አዎ፣ ምሽጎቻቸው እንደዚህ ቶሎ መፈራረሳቸውና ቶሎ ከጥቅም ውጭ መሆናቸው ምን ፈጠረ በሚለው መረጃ ላይ በዚህ ምክንያት ከሰሞኑ ጦርነት የተመለሱ የህወሓት ታጣቂዎች ከ200 እስከ 300 የሚሆኑ ትላንትና ከሰዓት በኋላ መሳሪያቸውን ለሱዳን መንግስት ወታደሮች ሰጥተው በዛ በሚገኘው ቀይ መስቀል እጅ ሰጥተዋል።
የኮንክሪት ምሽጎች
ቀይ መስቀል ማዕከል ገብተዋል። ከዛ በኋላ እኛ መዋጋት አንፈልግም፣ ወደ ሶስተኛ ሀገር መሄድ ነው የምንፈልገው የሚል ነገር አለ። ይህንን እየሰሙት የዚህ እንግዲህ የህወሓት ታጣቂዎች በአጠቃላይ ሱዳን አካባቢ ያሉት መሪ ፍስሐ ማንጁስ የሚባሉት ዛሬ ከገዳሪፍ ወደ አካባቢው መጥተዋል። ተጨማሪም ከገዳሪፍ አካባቢ ካሉ ታጣቂዎችም ተጨማሪ ታጣቂዎችን በትራክተር ጭነው መጥተዋል የሚል መረጃም አለ። እንግዲህ እስኪ
መጥተዋል ማለት ወደ ሱዳን ወደ ኢትዮጵያ ድንበር አሁን
አዎ፣ ከገዳሪፍ ከሚባለው አካባቢ አሁን በዚህ በበረከት ወደሚባለው ግንባር ወይም ደግሞ ይሄ ለረጅም ጊዜ የሚታወቀው ሳምሬ ግድያ ፈጽሞ ሄዶበታል የሚለው ሀምዳይት ተብሎ ወደሚጠራው አካባቢ ማለት ነው፣ ወደዛ መጥተዋል የሚል ነገር አለ። ያው እንግዲህ በዛ አካባቢ ትላንትና በትራክተር ታጣቂዎች ይጓጓዛሉ ስንል ትራከር ለማለት ነው ወይ ሲሉ ነበር አድማጭ ተመልካቾቻችን። የእርሻ ትራክተሮችን ነው በዛ አካባቢ ለወታደራዊ አገልግሎት እየተጠቀሙ ያሉት። ከኢትዮጵያ የሄዱ እስከ 50 ትራክተሮች አሁን የህወሓት ታጣቂዎች እየተጠቀሙባቸው ነው፣ ሱዳን ውስጥ የትራንስፖርት አገልግሎት እየተጠቀሙባቸው ነው የሚል መረጃ አለ። አሁን ፍስሐ ማንጁስ የሚባሉ ሰው ወደዚህ አካባቢ ዛሬ መምጣታቸውን ነው እየሰማ ነው። በላይ ከአሁን በፊት እንደ በመረጃ ሰዓታችን እንደምታስታውሰው እዚህ አካባቢ እነ ጀነራል አበበ ተክለ ሃይማኖት ሳይቀር እነ ስዬ አብርሃ ሳይቀር መጥተው ታጣቂዎችን ያበረታቱ ነበር። ከውጭ ሀገር ድጋፍ ይዘው ይመጡ ነበር እና በዚህ ልክ ነው የነበረው ዝግጅት ግን እንደተጠበቀው አልሆነም። በርካቶች ታጣቂዎች እጃቸውን ለቀይ መስቀል እንግዲህ እጅ ሰጥተዋል ማለት ነው። እንግዲህ ያው የሶስተኛ ሀገር አዎ፣ በዚህ ምክንያት ከአለቆቻቸው ጋርም አለመግባባት አለ። መሳሪያውን ለሱዳን ወታደሮች ማስረከብ የለባችሁም፣ ለእኛ ነው ማስረከብ ያለባችሁ በሚልም አለመግባባቶችም አሉ። እንደውም እንደነዚህ ለብዙዎቹ መክዳት ምክንያቱ አለመግባባት ሊሆን ይችላል፣ በሚጠበቀው ልክ አይደለም የሚል ነገር አለ። ከዚህ ጋር አብሮ እንግዲህ ምርኮኞች በሰጡት ቃል የትግራይ ኃይል በፍጥነት ይደርስላችኋል ተብለን ነበረ። ከትግራይ አካባቢ ጦርነት ይጀመራል በፍጥነት ተብለን ነበር። እኛ ከሱዳን አቅጣጫ፣ ሌላ ደግሞ ከትግራይ አቅጣጫ ወደ ወልቃይት ከሁለት አቅጣጫ ነበር በፍጥነት ይደርስላችኋል ተብለን ነበር። እስካሁን እየተጠባበቅንም ያለ ነው እሱን ነው። ግን ከአንድም ሁለት ጊዜ ከዛም በላይ ሙከራ አድርገን ግን እስካሁን እኛ እዚሁ በረሃ ውስጥ እየተበላን ያለ ነው፣ በሰው ሀገር ነው የተቀመጥነው። ስለዚህ እኛ እንደምታደርጉ አድርጉም ብለው ነው ምርኮኞቹ የተናገሩት የሚል ነገር አለ። ያው ከሞቱ በተጨማሪ ምርኮኞችም አሉ። በላይ እንግዲህ በዛ አካባቢ ያለው ሁኔታ ይህንን ነው የሚመስለው። እንደተባለው እንግዲህ ምናልባት ዛሬና ነገ የመጨረሻ ውጤቶች ሊጠበቁ ይችላሉ ብለውናል የመረጃ ምንጮቻችን። ከዛ ውጭ ወደ ሰሜን ትግራይ አካባቢ ባለውና በኢትዮጵያና በኤርትራ ድንበር አካባቢ በተለይ ዛላምበሳ ተብሎ በሚጠራው አካባቢ ከፍተኛ የሆነ የወታደራዊ እንቅስቃሴ ተመልክተናል ብለዋል የመረጃ ምንጮች። ከፍተኛ የሆነ የወታደራዊ እንቅስቃሴ ተመልክተናል። ከኤርትራ በኩልም ከህወሓት ታጣቂዎች በኩልም ከፍተኛ የሆነ ወታደራዊ እንቅስቃሴ አለ ብለዋል። ምናልባት ይሄ እንግዲህ ወደ ምን ሊያመራ ይችላል የሚለውን ወደፊት እየተከታተልን እናቀርብ ይሆናል። ግን ዛላምበሳ አካባቢ እንደዛ አይነት ከፍተኛ የሆነ ውጥረት የተሞላበት እንቅስቃሴ አለ ብለዋል የመረጃ ምንጮቻችን። በላይ እንደምታስታውሰው እንግዲህ ዛላምበሳ በኢትዮ ኤርትራ ጦርነት ጊዜ ከ20 ዓመት በፊት በአልጀርስ ስምምነት መሰረት ለኤርትራ ተወስኖ ከዛ በኋላ በአፈጻጸም አሁን ህወሓት የኢትዮጵያ መከላከያ ሰራዊት ከመታ በኋላ የኤርትራ ኃይሎች ገብተው የተቆጣጠሩት ከተማ ነው። እስካሁን ድረስ ከተባበሩት መንግስታት ድርጅት የድንበር ውሳኔ አንጻር ነው ወይስ ደግሞ ከዛ ውጭ በሚለው እስካሁን በተለይ የህወሓት ሰዎችም እንደ ሉዓላዊ መወሰድ ያዩታል። የኢትዮጵያ መንግስትም በዚህ በኩል እንግዲህ እስካሁን አቋሙን በግልጽ ሲያንጸባርቅ አልታየም። እንግዲህ ጠቅላይ ሚኒስትሩ በፓርላማ የአልጀርሱ ስምምነት ተፈጻሚ ይሆናል ከማለታቸው ባሻገር ስልጣን ሲይዙ ከዛ በኋላ እስካሁን ድረስ በአካባቢው የተለየ ነገር የለም። ግን አሁን የዛላምበሳ እና አካባቢው በኤርትራ ሰራዊት ቁጥጥር ስር የሚገኝ አካባቢ ነው። እንግዲህ ይህን የሚታወቀው በዚሁ ልክ ነው። በላይ ከዚህ ወደ አፋር አካባቢ ስንመጣ ትላንትና አራተኛ ቀኑ ነበረ። የተኩስ አቁሙን የኢትዮጵያ መንግስት ተቀብሏል። ወደ ትግራይ የእርዳታ የሰብአዊ አገልግሎቶች ይገባሉ የሚለው እየተጠበቀ ነበረ። በአንጻሩ ትላንትና ሰሞኑን ያጧቸውን ቦታዎች ለማስመለስ የህወሓት ታጣቂዎች ተኩስ ከፍተዋል። በተለይ ኮነባ በሚባለው አካባቢ ሌናባ፣ ማብሬ፣ ስኳርዳር፣ ሀሌኮማ፣ ባልበላ በሚባሉ አካባቢዎች ላይ እነዚህን ቀበሌዎች ካሁን በፊት እነዚህን አካባቢዎች የአፋር ኃይሎች ተቆጣጥረዋቸው ነበር። እነዚህን መልሶ ለማስለቀቅ እንደውም ተኩስ ነበር የሚል መረጃም አለ። እንግዲህ አፋር አካባቢ ያለውም መረጃ በላይ እንደሚታወቀው በተለይ የአፋር ህዝብ ፓርቲ የፌዴራል መንግስቱና የህወሓትን ንግግር የአፋርን ህዝብ ያገለለ ነው። የትግራይን ህዝብ ለማዳን የአፋርን ህዝብ መግደል ወይ ደግሞ የአፋርን ህዝብ ተጋላጭ ማድረግ ያስፈልጋል ወይ፣ የአፋርን ህዝብ ያላካተተው ግንኙነት ወይም ደግሞ የህወሓትና የፌዴራል መንግስቱ ንግግር ውጤት አይኖረውም የሚል ጠንካራ አቋም እያራመደ ነው። መግለጫም ሰጥቷል። እንደዚህ ያሉቶቹንም ዕለታዊ በተለይ ከሰብአዊ ጉዳዮች ጋር በተያያዙ ያለውን ከፍተኛ ነቀፌታ እያቀረበ ነው። ወደ ለየለት ጦርነት የአፋር ክልልና የፌዴራል መንግስቱ ሊገቡ ይችላሉ አሁን ባሉት አፈጻጸም የሚል ነገር አለ። እንግዲህ በዛ አካባቢ እስካሁን ድረስ በተለይ አባል አካባቢ የእርዳታ እህል አለማለፉን ደግሞ ትላንት የህወሓት ሰዎች እየተናገሩ ነበር። 4 ቀኑን ሙሉ ቢጠበቅ በዚህ መንገድ የለም እያሉ ነው። እንደውም ከዛ አልፈው ማዘናጊያ ሊሆን ይችላል፣ የጦርነት ዝግጅት ሊያደርግብን ይችላል የፌዴራል ፖሊሱ፣ የፌዴራል መንግስቱ የሚል አይነት ስሜትም እየተሰማቸው እንደሆነ ነው እየተነገረ ያለው። በአንጻሩ የፌዴራል መንግስት ደግሞ እንግዲህ የሰብአዊ አገልግሎቶች ሲባል የተኩስ አቁሙን ተግባራዊ አድርጋለሁ የሚል ነገር እያራመደ ነው። ከህወሓት አንጻር ያሉት መረጃዎች እነዚህን ነው የሚመስሉት በላይ። ከዛ ውጭ ግን በዚህ በሰሜን ጎንደር አካባቢ ያለው ሁኔታ እስካሁን ነገር የተለየ ነገር የለውም።
አመሰግናለሁ በለጠ። የተለያዩ አካባቢዎች ላይ ካደረስከው መረጃ በዋናነት የሁመራው አካባቢ ላይ ያለው መረጃ ከሁለት አቅጣጫ ወግተን ወልቃይትን እንይዛለን የሚለውን ፕሮጀክታቸውን ምን ያህል ከሱዳን አካባቢ የተላኩት ታጣቂዎች ምን ያህል አምነው ሲንቀሳቀሱ እንደነበር የሚያሳይ ነው። እንግዲህ ምርኮኞች ከተናገሩት ያጋራህን መረጃ።
በአንጻሩ ደግሞ ተግባራዊ ለማድረግም አልተንቀሳቀሱም ነበር ማለት አይቻልም። ያው በአዳርቃይና ላይ ከሽሬ እየተነሱ ከደደቢት አካባቢም እየተነሱ ሙከራ ሲያደርጉ እንደነበር ካሁን በፊትም ስንሰጣቸው የነበሩ መረጃዎች ያመለክታሉ። ዞሮ ዞሮ አሁን ባለው ሁኔታ ለተከታታይ 8 ቀናት የቆየው ሁኔታ በእንደዚህ መልኩ እየረገበ መሆኑ መልካም ነው። እንግዲህ አስቸጋሪ እና እነሱ የሚተማመኑባቸው ምሽጎች የኮንክሪት ምሽጎች ናቸው። እንግዲህ ስናቀርብ መረጃው የነበረው እዛ አካባቢ እነሱ መሰበር መጀመራቸው ተስፋ አስቆራጭ ነው። በሱዳን መንግስትም በኩል አሁን ላይ ከበፊቱ በተሻለ የለዘቡበት ጊዜ ስለሆነ መልካም ነው። ይህም በተለይ ጄኔራል ሀሚቲ እዚህ አዲስ አበባ መጥተው ከተነጋገሩ በኋላ ብዙ ነገሮች እየተሻሻሉ ይመስላል። ከእርዳታ ጋር በተገናኘና ከተኩስ አቁሙ ጋር በተገናኘ በለጠ ቅድም አንተም እንዳነሳው ይሄ የአባላ ኮሪደር የመሬት ትራንስፖርቱ ወይም የየብስ ትራንስፖርቱ እሱ እንዲከፈት ነው በዋናነት የኢትዮጵያ መንግስት ለሰብአዊነት ሲባል ተኩስ አቁም አውጃለሁ ያለው። የትግራይ የውጭ ግንኙነት ቢሮ ወይም ደግሞ ትግራይ External Affairs Office የሚባለው ዛሬ ያወጣውን መግለጫ እየተመለከቱ ነበርና የተኩስ አቁሙ በስምምነት ላይ የተመሰረተ ስለመሆኑ ፍንጭ የሰጠበትን ነገር አይቼ ምናልባት ይሄ ካሁን በፊት ስንለው እንደነበረው መሆኑ ነው። የኢትዮጵያ መንግስት በተናጠል አሁንም አድርጎት፣ ነገር ግን በተመሳሳይ በትግራይ በኩል ያሉትም አማጽያን እሱ እንዳላቸው ተመሳሳይ ነገር ያደርጋሉ ብለን እንጠብቃለን ነው የሚለው መግለጫው እንጂ በስምምነት ላይ ስለመመስረቱ አያሳይም። ግን ይሄ ስምምነቱን ለመፈጸም የትግራይ ክልል መንግስት ቁርጠኛ ነው የሚል ነገር አለው እና "doing everything in its power to implement the agreement on the cessation of hostilities" ብሎ ይገልጸዋል በእንግሊዝኛ የወጣው እና agreement የሚለውን በትክክል ተጠቅሞታል። ስለዚህ በኢትዮጵያ መንግስትና በህወሓት ኃይሎች መካከል በስምምነት ላይ የተመሰረተ ነው ወይ የተኩስ አቁሙ በተናጠል ሆኖ ነው መረጃዎች በአብዛኛው የተጋሩትና ይህ እስካሁን ግልጽ አለመሆኑን እንዲሁ ለማንሳት ፈልጌ ነው። በነገራችን ላይ የኢትዮጵያ መንግስት የተኩስ አቁሙን ለሰብአዊነት ሲባል ተኩስ አቁም ያለው ያለበት ቀን ቀደም ብሎ እንግዲህ እንደምን መረጃውንም እንዳደረስ ነው የአሜሪካ መንግስት የቀጠናው ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ እዚህ ነበሩ እና መቀሌም ደርሰው መጥተዋል የሚል መረጃ ሰምቻለሁ። ይህንንም እንዲሁ ከዘገየም ቢሆን ስለዚህ በሁለቱ ኃይሎች መካከል በአካል ተገናኝቶ ንግግር ስለመደረግ አለመደረጉ ያሉት ነገር ባይኖርም የአዲስ አበባም የመቀሌም ጉዟቸው ግን ሁለቱንም አካላት ቀርበው እንዳነጋገሩ የሚያሳይ ነው። ከዚሁ ባሻገር ተያይዞ መነሳት ያለበት ተኩስ አቁም ከተደረገም በኋላ እስካሁን አንድም ተሽከርካሪ ወደ ትግራይ አልመጣም ብሏል ህወሓት እና ይሄ እንዲያውም የኢትዮጵያ መንግስት ቃሉን እያከበረ አይደለም፣ በእኛ በኩል ግን በቁርጠኝነት እስካሁን እየጠበቅን ነው፣ እየተጠባበቅን ነው ብለዋል። የኢትዮጵያ መንግስት በአንጻሩ በዶክተር ለገሰ ቱሉ የኮሚኒኬሽን አገልግሎት ሚኒስትሩ በኩል 43 እርዳታ የጫኑ ከባድ ተሽከርካሪዎች ሰመራ ይገኛሉ በተጠንቀቅ፣ የሚጠባበቁት የህወሓት ታጣቂዎች አፋር ክልልን ለቀው እስኪወጡ ነው ብለዋል። ስለዚህ የአፋር ክልል አሁን ባለው ሁኔታ ቅድም በለጠ አንተም ስታነሰው ከነበረው ክልሉ የሚያነሳዋል የአፋር ህዝብም በራሱ ከፍተኛ የሰብአዊ እርዳታ የሚፈልግበት ጊዜ መሆኑን ያነሳሉ። ከዚሁ ጋር በማያያዝ ከአፋር ክልል የህወሓት ታጣቂዎች ከወጡ እርዳታው በአባላ ኮሪደር መሄድ ይችላል የሚል አቋም መወሰዱን የሚያመለክት ነው። ዶክተር ለገሰ ቱሉ ይህንን በቀጥታ ነው ያስረዱትና ይሄ እንግዲህ ህወሓት ይቀበለዋል አይቀበለውም ሌላ ጉዳይ ነው። እንዲሁም ቅድም በለጠ አንተም ስታነሳ እንደነበረው አንዳንድ ቦታዎች ላይ ተኩስ መኖሩን ነው የሚያመለክተው እና አሁን ህወሓት ከስምምነቱ በኋላ ምንም እርዳታ አልመጣም ከሚለው ባሻገር እሱስ ስለዚህ ምን ኃላፊነቱን ተወጥቷል ወይ የሚለውንም ማየት አለበት። በፊትም በኢትዮጵያ በፌዴራል መንግስቱ በኩል ከአፋርና ከአማራ ክልሎች ታጣቂዎቻቸውን እንዲያስወጡ ባሳሰበበት በመግለጫው ላይ ያንን የመግለጫው ክፍል ዘሎታል። ህወሓት ተኩስ አቁሙን እኔም ተቀብያለሁ ብሎ መግለጫ ሲያወጣ ይህኛውን ክፍል ምንም ነገር ሳይልበት ነው ያለፈው። ስለዚህ እስካሁን ታጣቂዎቹን አላስወጣም። በዋግም በሰሜን ጎንደርም በተለያዩ ወረዳዎች ራያም አካባቢ ባለው ሁኔታ ታጣቂዎቹን አላስወጣም። እርዳታ ግን ደግሞ እንዲገባለት እየጠበቀ ነው። የኢትዮጵያ መንግስት ደግሞ ከአፋር አስወጡ ታጣቂዎቻችሁን በቀጥታ በተጠንቀቅ ያሉ ተሽከርካሪዎች ወደ እናንተ ይመጣሉ ነው የሚለው። የዶክተር ቴዎድሮስ አድሃኖምን በመጨረሻ አጋርቼ በለጠ ወደ አንተ ምናልባት የሚጨምረው ካለ መለሳለሁ። ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ናቸው። ከ6 ሚሊዮን በላይ የትግራይ ሕዝብ በአፋር ማን ነው በኤርትራና በኢትዮጵያ መንግስት ከበባ ውስጥ ገብቶ ከቀሪው ዓለም ከተነጠለ 500 ቀናት ሆነዋል እና ረሃብን ደግሞ እንደ ጦር መሳሪያ ጥቅም ላይ እየዋለ ነው ብለዋል። አሁንም ይህንን በትዊተር ገጻቸው አጋርተዋልና ዶክተር ቴዎድሮስ አፋር አካባቢ፣ አማራ አካባቢ ስላሉ የሰብአዊ ቀውሶች እያነሱ አይደለም። የዓለም አንድ ድርጅትን እንደሚመሩ ሰው ግን ደግሞ በትግራይ ጉዳይ ላይ አሁንም በተከታታይ ነው እንደዚህ መልእክቶችን እያስተላለፉ ያሉት። 500 ቀናት በላይ እንዲህ የሆነ ነው እያሉ ቀናትን እየቆጠሩ እያደረሱ ነው። በአንጻሩ አሁን ስናነሳው እንደነበረው እርዳታ የጫኑ ተሽከርካሪዎች በተጠንቀቅ ናቸው። ስለዚህ ታጣቂዎቹ ይውጡና ተሽከርካሪዎቹ እርዳታውን ያድርሱ፣ መድኃኒት፣ አልሚ ምግብ፣ ሌሎችንም አስፈላጊ ቁሳቁሶችን ይዘው ይሄዱ ለሚለው ግን አንድም አስተያየት ሲሰጡ እያየናቸው አይደለም። ለማናቸው መረጃውን ለማጋራት ያህል ነው። በለጠ ምናልባት ቀረ የምትለው ካለ?
አይ፣ እንደው ዶክተር ቴዎድሮስ አድሃኖም ላይ አንድ ነገር ለመጨመር ነው። በላይ ሰሞኑ የኢትዮጵያ መንግስት እንዳለው የዓለም አቀፉ የጤና ድርጅት ወደ ትግራይ የመድኃኒት ቁሳቁሶችን እንዲያጓጉዝ ፈቃድ ሰጥቻለሁ ብሎ ደብዳቤውን ይፋ አድርጎ ነበር። ግን እስካሁን አንድም መድኃኒት ወደ አካባቢው አላጓጓዙም። በአንጻሩ ደግሞ ያው እንደምታየው እንግዲህ ከስ በየዕለቱ ነው ዓለም አቀፍ ተቋም ኃላፊነታቸውን ትተው ከህወሓት አንጻር የሚያሳዩት ወገንተኝነት ትዝብት ውስጥ የሚጥል ነው። በአንጻሩ እንግዲህ ይህን ማድረግ ካለባቸው በተግባር የኢትዮጵያ መንግስት ፈቃድ ሰጥቷቸዋል፣ የይለፍ ወረቀት ሰጥቷቸዋል። ወደ ትግራይ አስፈላጊ መድኃኒቶችና ቁሳቁሶችን የተባበሩት መንግስታት ድርጅት የጤና ፕሮግራሙ እንዳያሳልፉ ወይ ደግሞ እሳቸው መሩ WHO እንዲልክ ከተፈቀደ ለምንድን ነው ያን ማድረግ ያልፈለጉ? ለምንድን ነው እየወጡ ይህን መናገር የፈለጉ? ለምንድን ነው የፕሮፓጋንዳ አካል የሆኑት የምትለውን ስትመለከተው ያው ከሚመሩት ተቋምም ከሚያገለግሉት ደግሞ እንደውም እንግዲህ የጤና ተቋማት ገለልተኛ ከመሆናቸው አንጻር እንግዲህ ስለ አፋርም ስለ አማራም ሲናገሩ አትሰማም። እንግዲህ ያው የህወሓትን ጉዳይ ነው ከፍ ዝቅ ሲያደርጉ የምሰማው። እውነት ነው፣ ትግራይ ውስጥ የሰብአዊ ቀውስ አለ። ትላንት የደብረ ጽዮንም የማዕከላዊ ዞን ነዋሪዎችን ሰብስበው የሚል አንድ ነገር እያየው ነበረ። ነዋሪዎቹ ያነሱት የነበረው ነገር አለ፣ የከፋ ሰብአዊ ቀውስ አለ። ግን ለዚህ ተጠያቂው ማን ነው የሚለውን ነው እንግዲህ በዶክተር ቴዎድሮስ አድሃኖም ደረጃ ያለ ሰው መናገር የነበረበት። ግን ይሄ አስተዛዛቢ ነው የሚሆነው። በላይ ሌላውስ እንዴት ነው የሚያያቸው? አፋር ውስጥ ያሉት እናቶች፣ ዋግ፣ ሌላው አማራ አካባቢ ያሉ እናቶች እንዴት ነው የሚያዩቸው እነሱን? ይህንን ወደፊት እንግዲህ ሚዛናዊ አገልግሎት ይሰጣሉ ብለን እንጠብቃለን።
ጥሩ። በተለይ ደግሞ ትክክል ነው በለጠ። ያው አሁን የትግራይን ጉዳይ በተለየ ማንሳታቸው ዓለም አቀፍ ትኩረት የሚያገኝ ስለሆነ ስናገረው አመኔታን አገኛለሁ በሚልም ሊሆን ይችላል። ዞሮ ዞሮ ግን የትግራይ ጉዳይ በፌዴራል መንግስቱ ብቻ ወቀሳ ወይም ደግሞ በሌላ እያሳበቡ ብቻ የሚፈታ አይደለም። ህወሓትም ደግሞ በሱ በኩል ምን እንዲያው እርዳታ አልደረሰልኝም እንዲህ እያደረጉኝ ነው ከሚለው ባሻገር ምን እያደረገ ነው የሚለውን ደግሞ ድርጅታቸውንም የቀድሞ ድርጅታቸውን አወሉ ምናልባት በትክክል ወጥተው ከሆነ እሱንም ቢያዩት ጥሩ ነው ነው ጥያቄው። አሁን የአባላ ኮሪደር ነው ትልቁን እርዳታ በየብስ ለማድረስ አማራጩ ነው የቀረበው። እሱን በህወሓት በኩል ነው አሁን ትልቁ እንቅፋት እየተፈጠረ ያለው የሚለውን በአፋር ክልል መንግስትም በፌዴራል መንግስቱም በኩል እየቀረበ ነው። ይሄ በተፋላሚ ኃይሎች መካከል የቀረበ ነው ብለን እንዳናልፈው እንኳን በዓለም አቀፍ ተቋማት ሳይቀር አሁን የእርዳታ መኪኖቹ ህወሓት በከፈተው ጦርነት ወይም ደግሞ ተኩስ ምክንያት ተመልሰዋል። ከዚህ በፊት እንደምናስታውሰው 23 ተሽከርካሪዎች፣ 3 ነዳጅ ጫኝ፣ 20ው ደግሞ እርዳታ የጫኑ የምግብ እርዳታ የጫኑ መኪኖች በህወሓት ታጣቂዎች ተኩስ ምክንያት አባላ አካባቢ ከደረሱ በኋላ ተመልሰዋል እና በህወሓትም በኩል ያለው ህይወት ለማዳን ከሆነ ለምን ይህንን ማድረግ አልቻለም የሚለውን መጠየቅስ አይጠበቅባቸውም ነበር ወይ የሚለውንም አብረው አለማንሳታቸውን ያስገርመን። Anyway እናየዋለን። ይህንንም በተከታታይ መረጃዎቹ በተደጋጋሚ እዛ አካባቢ የሚያመለክቱት የእርዳታ ጉዳይን የሚመለከቱ ናቸው። ህይወት የማዳን ጉዳይ ነው። በኢትዮጵያ መንግስት በኩል የተዘጋጁ ተሽከርካሪዎች አሉ ብሏል። ህወሓት ደግሞ እስካሁን አልደረሰኝም እያለ ነው። እንግዲህ በመሀል ላይ ደግሞ ንጹሐን ናቸው የሚጎዱት።
ማን ይህንን ይጠቅመዋል የሚለውን እነሱ ናቸው የሚያውቁት። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች በሌሎች ውይይቶች እንገናኛለን። መልካም ጊዜ ይሆንላችሁ።